ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ከፊቴ እንደምትረዱት ያው አሞኛል፣ በጸሎታችሁ አስቡኝ። ነገር ግን ደግሞ ደስተኛ ነኝ ማለት ነው። ምክንያቱም ሰው የዚህን ያክል ሲወርድ ሰው ታሞ ቁጭታ እንኳን ተውትና ቢያንስ ከባዶቹን ስራ ቢተውልን ሲያመን ማለት ነው፣ ቢያቀልሉልን ምን ችግር አለው? እውነት ስታስፈትገኝ ስታሰራኝ ነው የዋለችው የሌለ ማለት ነው፣ ቤቱን በሙሉ ማለት ነው። እና ከብዶኛል፣ ግን ቢሆንም እግዚአብሔር ይመስገን ብዬ እየሰራው ነው። ምክንያቱም እሱ ነው ጠባቂ። ማነው መቶ ቢያግዘኝ? ጥግረራ ነኝ ባካችሁ፣ ጥግረራ ነኝ ማለት ነው። አሁን የመጨረሻ ነው በነገራችን ላይ ማለት ነው። እዚህ ጋ ያው የሬዲዮ ድምጽ ስለሌለብኝ ዝም ብዬ ቀረስኩኝ እንጂ ብዙ ነው ስሰራ ያልኩት ማለት ነው። አሁን የቀረኝ ትንሽዬ ነው። ይሄ ብቻ ነው። ይሄ ብቻ ስላችሁ መስኮትም አለ ፊት ለፊት፣ ይሄ ሳሎኑ ይሄንን አካባቢ ያጠቃለው ማለት ነው። እና ያው እንደዚህ አጽድተናል ማለት ነው። ሰትዌም መታለች። በቃ ምን ልበላችሁ ማለት ነው። የሌለ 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 ባህሪ ጨምራ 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 ነው የመጣችው። ጨምራ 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 ነው የመጣችው ማለት ነው። እና ምንም ማድረግ አይቻልም። አሜን ብለን ተቀብለናታል። ለማንኛውም እስከ ጸዳ እስኪ አንድ ነገር ላሰማችሁ። ይህንን ይመስላል ማለት ነው እህት ወንድሞቼ። አሁን ደግሞ ወደ መስኮቱ ልዞር ነው ማለት ነው። እንደምታዩት በጣም ነው አቧራ የሚበዛው። ምንም ማድረግ አይቻልም። ቤታችን በሙሉ መስታወት ስለሆነ ያው በውሃ ማጠብ ይቀላል። ታጥቦ ከዛ ተወልውሎ ያው እንደምታዩት ማለት ነው። በየሳምንቱ ነው፣ ሳምንት ሳምንት ግዴታ ሁሌም መስኮት መጸዳት አለበት እንደምታዩት ማለት ነው። እና እንደዚህ ሸቅለን ነው የምንበላው ብር የምናገኘው። እና ዛሬ ያጋጠመኝን ነገር ልነግራችሁ ነው ማለት ነው። እና አዲስ ልብስ ሰትዌ ልጅቷ ይዛ መጣ። ያው ሰትወይቱ ጋም አብረው ተሳፍረው ነበረና ሰትወይቱ የምትፈልገውን አንስታ የማትፈልገውን ጠቢ አለች ማለት ነው። በእጅ የሚታጠበውን በእጅሽ ብላ፣ በእጅ የማይታጠበውን ደግሞ normal እንደ ማንኛውም እንትን አደረግንና አጠብኩት ማለት ነው። የልጅቷም እንደዛው ተመሳሳይ ስለነበረ እንደውም ከካህረቡ አውጥቼ በእጄ ነው ያጠብኩላት ማለት ነው። ግን ልጅቷ ያው ግዴታ ጠቢ ስላላለችኝ እኔ ደግሞ ያው ከቆሻሻ ጋር አብሮ ተደብልቆ ስለነበር ሽታ ስለነበረው አጠብኩኝና እዛማ 450 ወደ 5000 ብር፣ ወደ ኢትዮጵያ 6000 ብር አላቅም፣ እቆርጣለሁ አለችኝ እላችኋለሁ። እንደዚህ ፈክተን ቆይ ወይም ማለት እኔ እኮ ቢበላ ስተኩሱት ቢበላ ወይም ብቻ ወይ ማጠቢያው አበላሽቶት ቢሆን መልካም ነው። ግን ያው እኔ ሽታ ስላለው ነው ያጠብኩት በእጅ፣ ያውም ይበላሽ እንደሆነ ብዬ ዝም ብዬ ንክር ነው ያደረግኩት ሽታውን ለማስለቀቅ ያክል ማለት ነውና ብቻ ሰፋይ ትበል ምን ትበለ ብቻ አላቅም፣ እቆርጣለሁ አለች ማለት ነው። እኔም እሺ ደግ ቁረጭ፣ ዋናው የሰው ልጅ ጤናው ነውና ጤና ካለኝ እግዚአብሔር ይመስገን ሰርቼ ነገ አገኘዋለሁ ብዬ መለስኩላት እላችኋለሁ። እና ያው እንግዲህ እግዚአብሔር ይመስገን እያላችሁ ስሩ ለማለት ያክል ነው። ኧረ በሉ ወደ ስሜታችን ሂድ። እንደው መቼ ነው ግን የሰው ሀገር በቃችሁ ተብለን፣ እንደው በቃችሁ ብሎን እግዚአብሔር አምላክ ማለት ነው በሀገራችን ምድር በቅተን ሀገራችን ላይ የራሳችን ስራ ሰርተን የምንኖረው መቼ ነው? እውነት ከባድ ነው ማለት ነው። ሁሌ እስከ ስደት ግን እግዚአብሔር አንዳንድ ጊዜ ያው ለማማረር ያክል ሳይሆን ያዘጋጀልኝ ጥበብ ያዘጋጀልኝ መልካም ነገር እንዳለ አውቃለሁ። ግን ሰው ነንና አንዳንድ ጊዜ ከተሰጠን ይልቅ ያልተሰጠንን እንመለከታለን እና ስሜታዊ እንሆናለን ማለት ነው። እና ይሁን ለበጎ ነው እያላችሁ ሁላችሁም ስራችሁን አክብራችሁ ስሩ ነው የምለው። ደከመኝ እኮ እናንተ።
አልመቸኝ አለ ለመወልወል ማለት ነው። በጣም አዳገተኝ። ምክንያቱም በስተጀርባ ያው እንደምታውቁት ፎቅ ላይ ነኝ ያለሁት፣ ሶስተኛ ፎቅ ላይ ነኝ። ከባድ ነው። እንዳልነቅለው አይነቀለኝ አለ። ግዴታ ያው እየሳብኩ በዚህም በዛም እየመጣው እንትን ማለት ነው ያለብኝ ማለት ነው። እውነት ሆዴን አመመኝ ማለት ነው። ወደዚህ ወደዛ ምልበት ብቻ ይሁን ለበጎ ነው። ተመስገን ነው። አይዟችሁ፣ አይዞሽ፣ አይዞሽ፣ አይዞሽ ማድነቅ የኔ መልካም ማለት ነው። አይዞሽ፣ አይዞሽ እንዲህ እንደዚህ እያልኩ ራሴን ካላጽናናው ማን ያጽናናኛል? ሆሆ በሉ subscribe አድርጉኝ እስኪ subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ ማለት ነው። በሉ እንግዲህ ወደ ትዝታችን እንመለስ መሰለኝ። ለነገሩ ጨርሻለሁ ማለት ነው። አሁን ይሄ ጨርሻለሁ፣ የተወሰነ ነው የሚቀረኝ ማለት ነው። ትዕግስቱን ስጠኝ ነው። ተመስገን። ምክንያቱም የውጭ ራሱ ወፎቹ ምናምን ስላለበት። ሸቃላነት። እና ለማንኛውም እንግዲህ ተመስገን ነው እንግዲህ ጨርሻለሁ። ጨርሻለሁ። እንግዲህ አብራችሁ ስለቆያችሁ ከልብ አመሰግናለሁ። እጄን አመመኝ፣ ማርያምን በጣም እጄን አመመኝ ማለት ነው። እጄን በጣም አሞኛል። ምክንያቱም ወደዚህ ወደዛ ያልኩበት ማለት ነው። ምን ታደርጊዋለሽ? እና እዚህ ጋር ቡና የሚያፈላ ሰው አፍልቶ መጠጣት ይቻላል። ያው እንግዲህ በዚህ መልኩ ማለት ነው። እና ይህን ይመስላል። እዚህ ጋር ቁጭ ብለን ቁርስ የምንበላበት ነው። እና አብራችሁ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ቸር ሰንብቱልኝ እህቶቼ ወንድሞቼ ማለት ነው። እንግዲህ ሸቃሊት ማድነቅ ማለት ይች ናት። ማድነቅ ማለት ይች ናት ማለት ነው። ምስኪን።
ለማድነቅ ቲዩብ አዲስ የሆናችሁ subscribe፣ like፣ comment ማድረጋችሁን አትርሱ። አብራችሁኝ ስለምትቆዩ አመሰግናለሁ።